እኔ ከሄድኩ በኋላ ምንም ነገር እንዳትሰሪ እሺ? አያያም ብቻ ጠብቂው።
እሺ።
ምንድን ነው የሰማሁት? አያያ ነው መሰለኝ። ሂጂና እዩ።
ወይኔ ጉዴ! እያያ!
ምንድን ነው? ምን ያስጮሻል?
ሊወድቁ ነበር።
እያያ የት ልትሄድ ነው?
ፀሐይ ልሞቅ ፈልጌ ነበር ግን አልቻልኩም።
ለምን አልጠራህንም? እሺ ብትወድቅስ? ትንሽ ቆይተህ ትወጣለህ። አሁን እረፍት አድርግ።
ይሻላል።
እንዴት እንዳስደነገጥሽኝ! እንደዚህ ይጮሃል?
ይቅርታ።
ሁለተኛ እንደዚህ እንዳትጮሂ።
ይቅርታ ስለጮኩ።
ምን ተፈጠረ? ሰላም ነው?
አያያን ትንሽ አዞረውና ደንግጬ ነው።
አይዞሽ፣ በቃ ተሳቀሽ መሞትሽ ነው።
እኔማ ምን ሆናለሁ ብለህ ነው? እሱ አንድ ነገር እንዳይሆን ነው እንጂ።
ዛሬ በዩኒቨርሲቲ በኩል ስለማልፍ class ካለች ልሸኝሽ።
ካላስቸገርኩ ደስ ይለኛል።
ለምንድን ነው የምታርቂኝ? ይሄ አሁን ማስቸገር ነው?
እሺ።
እሺ፣ ጋሽን ሰላም ልበላቸው።
እያያ ቶማስ ሰላም ሊልህ መጥቷል።
ተምትሜ እንደምን አለ? ደህና ነህ? ሰላም ነህ? እንዴት ነህ? ሰሞኑን ጠፍተሃል። ቁጭ በል እስኪ።
ልብስ ቀይሬ ልመለስ።
ትናንትም ሳትመጣ ቀረ።
ምን አሉኝ? አይ ስራ አስመሸኝና ለዛ ነው። እርስዎ እንዴት ኖት?
ምን እባክህ አልቻልኩም። መሄጃ እየቀረበ ነው።
ሔዋኔ እንዳሰማት ትጨነቃለች።
ጸሎቴ ሁሉ እሷ ነች። ይሄ በሽታ ድንገት ጸጥ አድርጎኝ ብቻዋን እንዳትቀርብኝ። የእሷን ስስት ሳይ ምን አለ ለእሷ ስል ትንሽ ብኖርላት እላለሁ። ልጄ አንድ ነገር ልንገርህ እስቲ ወደዚህ ጠጋ። እዚህ ቤት ከገባ 3 ዓመት ሆነ አይደል?
አላለፈም ብለው ነው?
አዎ ይሆናል። አንዳንዴ ሔዋንን እንዴት እንደምታያት አይሃለሁ። ጥሩ ሰው ነህ። ከአንተ የተሻለ ሰው አይመጣላት የምልህ ገብቷል አይደል?
አዎ ገብቶኛል። ግን ሔዋን ፍቅረኛ ያላት ይመስለኛል።
የላትም። ይልቅ ፍጠን። እንደኔማ አብራችሁ ብትሆኑ ደስ ይለኛል።
እሷን ደስ ካላት እኔም በጣም ደስ ይለኛል። እርስዎ ብቻ ደህና ይሁኑ።
አይ የኔ ንስቶ ያበቃለት ነገር ነው። ብዙ ጊዜ እንኳን የለኝም። ስለ ልደቷ ሳስብ ያመኛል።
ለምን?
ብቸኛ ልጄን ያጣኋት ሔዋንን ስትወልድ ነው። ያ ሰይጣን አባቷ መከራዋን አሳይቷት ስትወልድ ነው የሞተችብኝ።
ከ12 ዓመቷ ጀምሮ ልደቷን አክብራ እንደማታውቅ ነግራኛለች።
ዛሬ ግን ልደቷን ላክብርላት። ይሄ ግን የመጨረሻ የልደቷ ይመስለኛል።
ምን ላግዞት? ምን ልርዳዎት ታዲያ? ይንገሩኝ።
የምትተባበሪ ነገር አለ።
እያያ ሄድኩኝ። በቃ ቡርቴ ፀሐይ ላይ ታወጣለች። እሺ ደግሞ ምግብ ሰርቼ እልሃለሁ፣ ቁርስህን በደንብ ብላ።
አንቺስ ሳትበይ?
እረፈደብኝ። ስመለስ መድኃኒቱን ይዤ ልመጣለሁ።
አይ እንደው ምን አለ ትንሽ ነገር አፍሽ ላይ እንኳን ጣል ብታደርጊ።
እዛው ግቢ እበላለሁ።
በሉ ጋሽ ተፌ ደህና ይዋሉ።
እሺ ተምትም፣ ደህና ዋል፣ ደህና ዋል ተምትም። እሺ።
ከቤት ነው?
አይደለም።
ፍቅረኛሽ ነው ማለት ነው?
ከ department ጓደኛዬ ናት። ደግሞ እኔ ፍቅረኛ እንደማይመቸኝ ታውቂ የለ? Hello ጓደኛዬ። ኦ፣ እኔ ቸኩዬ ደርሼ ነው ማለት ነው። እሺ በቃ እንገናኛለን።
አባትሽ መጥፎ ሰው ከነበረ ሁሉም ወንድ መጥፎ ነው ማለት ነው?
እኔ ከአያቴ ውጪ ወንዶችን እፈራለሁ።
እኔንም።
አንተ እኮ ጥሩ ወንድሜ ነህ። እኔ የማልፈልገው ፍቅረኛ ነው።
ከቻፒ ጋር ግን እንዴት ተዋወቃችሁ? እሱ ስታይ የሆነ ዱርዬ ነገር ይመስላል።
ተጣልተውልኝ ነው። ብታይ ባለውለታዬ ነው።
ከሩቅ ስትታዩ ግን ፍቅረኛሞች ነው የምትመስሉት።
ማ ቻፒ? ኧረ በጭራሽ ለፍቅር ማስበው አይነት ወንድ አይደለም።
ለፍቅር የምታስቢው ወንድ ምን አይነት ነው?
ነገርኩ እኮ እኔ ፍቅር አልፈልግም።
እሺ። እሺ፣ ለማንኛውም ደህና ዋይ።
በጣም አመሰግናለሁ። መልካም ቀን።
እና peace ነው?
አለሁልሽ እባክሽ። ሰሞኑን እኮ በቃ አስጠላ። እንዴ ኬኳ መጣች። በእናትህ ሰላም ልበላት።
ልፋ ያለ ልጅ ልጅቷ እንደሆነ መስሚያዋ ጥጥ ነው።
ዝጋ እባክህ። እንደዛ የሚባል ነገር የለም። አዘላብድ።
አረ የሚባል ነገር የለም።
ኬኳ ይላል። Peace ነው?
አለሁ ቻፒዬ፣ እንዴት ነህ?
አለሁ ሁሉ አፖስቶ። የት ጠፍተሽ ነው?
የት ጠፋለሁ ብለህ ነው? ቆይ አንዴ። የእያያ መድኃኒት አልቆበታል፣ ልግዛለት።
አይ እሺ በቃ።
ሲያናድድ ስቻኮል የመድኃኒቱ ማዘዣ ረስቼው ወጣሁ። ደግሞ የግድ ዛሬ መግዛት ነበረብኝ።
እና ምን ጣጣ አለው? አብረን ሄደን እናመጣዋለና።
እንደገና ልትደክም፣ እኔ ራሴ ገዝቼው እመጣለሁ።
ኧረ አያሳስብም፣ ነይ እንሂድ እባክሽ።
ይዤው ልምጣ፣ እዚህ ጠብቀኝ እሺ።
እሺ በቃ እጠብቅሻለሁ። አብቲ።
Surprise!
ለምን እያያ ለምን?
ለእኔ ብለሽ አክብሪልኝ ሔዋንዬ።
ለእሳቸው ስትይ ማድረግ አለብሽ።
ፈገግ በያ።
ብያለሁ።
እንኳን ተወለድሽልን።
ባልወለድስ?
አይባልም። ቆንጆ ነሽ፣ ጤነኛ ነሽ። እንዴት እንደዚህ ትያለሽ?
ምንም ዋጋ ስለሌለው። እያያ አንተ ብቻ ኑርልኝ። ዩኒቨርሲቲ ገብቼ እንዳኮራው ከዚህም በላይ በደንብ አኮራሃለሁ።
እሺ እሺ፣ እኔ ልጅ እሺ።
ኬኩን ቁረሽልና እኔ ደግሞ ፎቶ ላንሳችሁ።
ወይኔ ቻፒን ረስቼው መጣሁ። ቆይ ይዤው መጣሁ።
Happy birthday to you. Happy birthday to you.
የስንዴ ዳቦ በበሬ ማረጃ ቢላ መቁረጥ ለምደሽ የኬኳ part አልመጣልሽ አለች አይደል?
ምንድን ነው አንተ ልጅ የምታበሳጫት? እና የኔ ቆንጆ ልጅ።
በቃ ቡቴ የኬክ ማቅረቢያ ሳህኑን ይዘሽ ነይና ቆራርጠን እንስጣቸው።
ይሄ ተአምረኛ አየኸው ልጅ ተምተም፣ አንተ በቃ ዝም ነው፣ ምንም አትጫወትም።
እየተጫወትኩ ነው ጋሽ ተፌ።
እንደውም የልጅነቴን ፎቶ ላምጣላችሁና እናየዋለን።
አመጣሹ ጨዋታውን። ምን ትላለህ ልጅ ተምትም?
እኔ ገብቼ ልተኛ መሰለኝ።
አይሆንም፣ ልደቴን ረግጣማ የትም አትሄድም። ባይሆን ይዤው ልምጣ።
ቶም እዚህ በጣም ቆየ። እነ እያያ ተመችቷል መሰለኝ።
አሁንማ ቤቴ በላቸው። ጋሽ ተፌ ጥሩ ሰው ናቸው።
ቶም እዚህ ተቀመጥና አብረን እንሂድ።
እዚህ ጋር በጣም ቆንጆ ነሽ።
የእኔን ተወውና አያያ ወጣት እያለ እንዴት ቆንጆ እንደነበር አየሁ።
እንዴ ይህን ሰውዬ የማውቀው ይመስለኛል።
ኧረ አታውቀውም፣ የሞተው ዘመዳችን ነው።
ይሄው ማን መሰልኩሽ? ጭንቄ እኮ አለኝ። ሰለሞን አደራ፣ የአደራ ፈርኒቸር ዋና ባለቤት ነው።
እንዴ እያያ ሞቷል ያልከኝ ዘመድህ አልሞተም እንዴ?
እንኳን ሊሞት አሞት እራሱ አያውቅም።
እያያ
ጋሽ ተፌ
ማማ የቱ?
እያያ እያያ
Father
ወይኔ ጉዴ!
Father
እያያ
ጋሽ ተፌ
ውሃ ይዘሽ ነይ ቡርቴ።
Father
እያያ
ሆስፒታል ውሰደው በቃ።
እያያ አሁን እንዴት ነህ?
ደህና ነኝ፣ አታስቢ፣ ደህና ነኝ።
ዶክተሯን እኮ አናግሬያት የልብ ድካሙ ነው ደሙን ከፍ አድርጎት ራሱን ያሳተው አለች። በቃ አሁን አንተ እረፍት አድርግ፣ እነ ቶምን ሸኝቻቸው ልምጣ።
እሺ።
በቃ ሄዱ። ከዚህ በላይ አልሸኛችሁም።
ብቻሽን ትተንሽ ባንሄድ ግን ደስ ይለኛል።
አዎ እሱ እንዳለው ብቻሽን ጥለንሽ ባንሄድ ጥሩ ነበር።
ችግር የለውም። ነገ ስለምንወጣ መተህ ትወስደናለህ።
ሁሌም አለሁልሽ። እሺ አይዞሽ።
እኔም በፈለግሽው ሰዓት ሁሉ ከጎንሽ ነኝ። በብርሃን ፍጥነት እመጣለሁ።
እንዴ
ቆይ ምግቡ ቆየኝና የማወራሽ ነገር አለኝ።
ምንድን ነው እያየ?
ትላንትና ማታ ያ ያየሽው ፎቶ የአባትሽ ፎቶ ነው።
ምን? አባቴ? ያ የምጠላው ዘመድ ለእኔ አባቴ ነው?
አዎ፣ ያ አረመኔ በህይወት አለ።
የእናትሽን ህይወት አበላሽቶ እድሜን ሙሉ እንዳዝን ያደረገኝ እሱ ነው።
ለምን አባቴ እንደሆነ ደበከኝ? በዛ ላይ ሞተ ብለኸኛል።
እናትሽን አርግዛ እንደዛ ያባረራ ሰውዬ፣ ይሄ ሰይጣን አረመኔ ኖረ አልኖረ
ስለ አባቴ የነገርከኝም መጥፎ ነገር አልረሳውም። ነገር ግን ሞተ ብለህ ለምን እንደዋሸኝ አልገባኝም። ለምን?
ምን ይጠቅምሻል? ይሄ ጭራቅ የሆነ አረመኔ ሰውዬ አባቴ ነው ብለሽ ልትጠሪው ነው?
ሌላስ ምን የደበከኝ ነገር አለ? እናቴስ አልሞተችም?
ተይ ልጄ፣ ከዚህ ውጪ ምንም አልዋሸሁሽም።
ከዚህ በኋላ እንዴት ነው ላምነህ የምችለው?
ሁሉንም ያደረኩት ለአንቺ ብዬ ነው።
ለእኔ ብለህ ነው ወይስ በእናቴ ሞት ተናደህ?
ያው ነው። አንቺም እናትሽም ልጆቼ ናችሁ። አባትሽ ግን ነብሰ በላ ነው። ብርቱካን፣ ብርቱካን ነይ እስኪ ደግፈሽ አውጪ።
አቤት። ጨው ሳታብዢ ቁርስ ስሪለት። ደግሞ የመድኃኒቱ ሰዓት እንዳያልፍ እሺ። አደራ የትም እንዳትወጪ፣ ካጠገቡ እንዳትለዩ።
እሺ።
ቁርስሽን ሳትበይ ነው ወደ ትምህርት ቤት የምትሄጂው?
በቃኝ።
አሁንም እንደተናደድሽብኝ ነው።
Hello ቻፒ፣ የት ነህ?
ምን ነው ኪኳ፣ አያትሽ ደህና አይደሉም እንዴ?
ደህና ነው። ትናንትና ፎቶ ላይ ያየኸውን ሰውዬ አስታወስከው?
አቶ ሰለሞን?
አዎ፣ አቶ ሰለሞን አባቴ ነው።
ኪኳ እየቀለድሽ ነው?
እየቀለድኩ አይደለም።
እንዴ አቶ ሰለሞን አባትሽ ነው? ይሄን ማመን አልችልም እኔ።
የት ነው የሚኖረው? በደንብ ታውቀዋለህ?
እንዴ አዎ፣ ፈርኒቸር ቤት አለው እና ሁለት ልጆች ምናምን አሉት። አንዱ እንደውም ዳንኤል ይባላል። ሱሴ ነገር ነው። አልፎ አልፎ ምናምን ሰፈር ይመጣል።
እርጉም የሚባል አይነት ሰው ነው።
እሱን አላውቅም፣ ግን የስራ ሰው ናቸው። መላ ደግሞ ዘጭ መላ ነው ያላቸው።
ቤቱን አሳየኝ።
እርግጠኛ ነሽ?
አዎ። ምን ነው?
እኔ እንጃ ኬኳ፣ አስፈራሽ። ያ ነው ቤቱ። እንዴ እንደውም ያኛው ልጅ እሱ ነው። ዳንኤል ያልኩሽ እሱ ነው። ወይኔ አይቶናል መሰለኝ ወደዚህ እየመጣ ነው። በቃ እኔ ነግሬው ልምጣሽ።
Peace ነው።
አለሁልሽ። ሁሉ peace።
አለሁልሽ። ምን እሺ፣ ዛሬ እኛ ሰፈር ምን ነገር ጣልሽ?
የሆነ brother ያለና የእሱ ቤት ጠፍቶ።
እና መረዳሽ ነገር አለ?
ኧረ አያሳስብም፣ አግኝቼዋለሁ።
ምንሼ ነው ችኳ?
አይ አንቺ በቃ እንደ አይነት ነገር አታልፊማ። ለማንኛውም ግን sealed ናት። እሺ።
አየ ፈታው በቃ።
አየ በቃ።
Peace በቃ እንገናኛለን።
ላውድሻለሁ። ኡፍ አላየሽም አይደል?
አላየሁም።
እንዴ ይሄው ሰለሞን ወጣ። ይቻትና ይቺ ነች ልጅቷ። ቀበጥ ነገር ናት።
በቃ እንሂድ።
እንዴ ምን ነው ኬኳ፣ ምን ሆንሽ?
እንሂድ።
እኮ ትንሽ ይብረድልሻ።
እንሂድ አልኩ እኮ።
ይቅርታ አባ፣ በቃ ቁስቁሽ ስለተናደደች ነው። ተረዳት ማን። ይቅርታ በቃ ቁስቁሰው።
ለምንድን ነው የምናደደው? ምን ያናድደኛል? አባቴ በሕይወት ኖሮ ከሴት ልጁ ጋር በፍቅር ስላየሁት ነው። እንደውም ገደል ይግባሽ ይሄ ሰይጣን።
ኧረ ኬኳ በእናትሽ እንደዚህ አትሁኝ።
ማነው?
እኔ ነኝ። ልጄ አሁንም ተናደሽብኛል።
አልተናደድኩብህም።
ያ ሰይጣን እናትሽ ላይ የጨከነ አንቺ ላይ ጨክኖ ቢጎዳሽስ?
እኔን ለምን ሊጎዳኝ ይፈልጋል? ልጁን እንደሚወዳት እኔም መውደድ ያቅተው ነበር።
ልጁን እንደሚወዳት? የምን ልጅ?
እኔ ምን አውቃለሁ? ያው በህይወት ካለ ልጅ ይኖረዋል ብዬ ነው። አሁን ተው በቃ። ስለዚህ ማሰብ አልፈልግም።
ይኸውልሽ ነብሰ በላ ነው፣ አጠገቡ እንዳትደርሽ።
እንዴ እኔ የት እንዳለ በምን አውቃለሁ?
ለማወቅም እንዳትሞክሪ። ይኸውልሽ ምንም አይሰራልሽም።
አልሞክርም።
ደግ አምላክ አንቺን ባይሰጠኝ ኖሮ የእናትሽን ምትክ እንዴት ሆን ነበር የኔ መልአክ።
ምን ፈለግሽ?
ምንም። እኔ
አባት አለሽ?
ነበረኝ፣ ሞተብኝ።
ጥሩ አባት ነበር?
በጣም። እሱ ሲሞት ነው እኔና እናቴ ሰው ቤት የገባ ነው።
ተወጁ ነበር?
እጅግ በጣም።
እና ይናፍቅሻል ማለት ነው?
በጣም።
የእኔ አባት ሰይጣን እንደሆነ ነው የማውቀው። አሁን በህይወት መኖሩን ሳቅ ተናድጄ ይሁን ምን እየተሰማኝ እንዳለ አላውቅም፣ ግን በጣም ተረብሻለሁ።
አውቃለሁ።
ለምን እንደሆነ አላውቅም። ያገኘሁት ሰው በሙሉ አባቴ ጥሩ ሰው ነው ይላል። የእኔ አባት ግን እርኩስ እንደሆነ ነው የማውቀው።
ግን እኮ እንደ አባት የሆነ አያት አለሽ።
እንደ አባት አትበይኝ። እያያ እንደ አባት ብቻ ሆኖ አይደለም ያሳደገኝ፣ ከአባትም በላይ ነው።
ትላንትና ማታ ያ ያየሽው ፎቶ የአባትሽ ፎቶ ነው።
እንዴት አደሩ ጋሽ ተፌ?
እንዴት ተምትም እንደምን አደርክ?
እንዴት ነዎት?
ደህና ነህ? እንደምን ግባ፣ ኖር ቁጭ በል።
በእግዚአብሔር በእግዚአብሔር። ትናንትና ስራ busy አድርጎኝ ስለነበር ብቅም አላልኩኝ። እንዴት ነው ተሻሎት?
ደህና ነኝ፣ ክብሩ ይስፋ፣ ደህና ነኝ። አንተስ ስራ እንዴት ነው?
ስራ ቆንጆ ነው፣ ምንም አይልም። ሔዋን ተኝታለች እንዴ?
ሔዋን ትምህርት ቤት ሄዳለች። በጠዋት ነው የወጣችው።
እንደዛ ከሆነ በቃ እኔም ልሂድ።
ልትሄድ ነው?
አዎ፣ ስራ እየተደወለልኝ ነው።
ይሁን እሺ። እንግዲህ እስኪ ወደ ማታ ብቅ በልና ሔዋንም ስለምትኖር በደንብ እንጫወታለን።
እሺ ጋሽ ተፌ ብቅ እላለሁ፣ እናወራለን።
እሺ።
ደህና ዋሉ።
እሺ፣ ደህና ዋል። እሺ።
ምንድን ነው ግን ቆየች?
አዎ እባክህ።
እንዴት ነሽ?
እንዴት ናችሁ?
ምነው ችኮ የደበረሽ ትመስያለሽ። ችግር አለ እንዴ?
ምን ነው ጋሽ ተፌ ደህና አይደሉም እንዴ? ኪኮ
እሱ ደህና ነው። አንተ ግን የምትተባበረኝ ነገር አለ።
ምንድን ነው?
ሰለሞንን ቀርቤ ማወቅ እፈልጋለሁ።
እና እንዴት ነው የምተባበርሽ? እኔ እኮ አላውቀውም።
ሰለሞንን ቀርቤ ማናገር አይደለም የፈለግኩት፣ ለምን የእናቴ ሞት ምክንያት እንደሆነ ነው ማወቅ የምፈልገው።
አቤት ሴት ልጁ እንዴት አባቷ እንደምታምር!
እሷን ታውቃታላችሁ?
በአይን ነዋ። ያው ብዙ ጊዜ አመሻሽ ነው ወደ ቤት የምገባው።
ኬኩ አታስቢ፣ አንቺ ብቻ ተስማሚ እንጂ አንድ ሀሳብ አለኝ።
ምንም ቢሆን እስማማለሁ።
በቃ በቢታንያ በኩል እናደርገዋለን።
እንዴት?
እንዴት ማለት ጥሩ።
አሁን እየመጣች ነው። ላናግራት ነው። ተዘጋጁ።
ችግር የለውም፣ ዝግጁ ነን። አዎ ዝግጁ ነን።
ለሰለሞን ጥሩ ነው። ቆይ አንዴ መልሼ እደውላለሁ።
ይቅርታ እናት፣ እዚህ ሰፈር ነሽ?
አሁን።
እዚህ ሰፈር አልማዝ የምትባል አክስት ነበረችኝ። ቤቷን ታውቂ ይሆን?
እዚህ ሰፈር አልማዝ የምትባል ሴት የለችም።
ከዩኒቨርሲቲ እሷን ፍለጋ ነበር የመጣሁት። በቃ እሺ፣ አመሰግናለሁ። ፖሊስ ጋር ነው የምደውለው።
አንተ አላየችማ?
አለች።
ወይኔ ተበልተን ነበር።
እንዴ! የምን ደም ነው? ወጋት እንዴ?
ወይኔ ስትታገለኝ ሳልወጋት አልቀርም።
ምንድን ነው ያደረግከው? ወይኔ!
አቦ ተረጋጋ።
እንዴት ዋላችሁ ጋሽ ተፌ?
ደህና ነህ?
ደህና ዋላችሁ። እንዴት ነው ተሻሎት?
ደህና ነኝ። ተቀመጥ። ደህና ነኝ። ምንም አይደለም። ደህና ነኝ።
ህዊስ ከዩኒቨርሲቲ አልተመለሰችም እንዴ?
አልተመለሰችም። Library ገብታ ይሆናል።
አዎ፣ ፈተናም ስለደረሰ እያጠናች ይሆናል።
አዎ፣ እንግዲህ የእናቱ አምላክ ይርዳትና ዘንድሮ ትመረቃለች።
አውቃለሁ አውቃለሁ፣ ይረዳታል። ህዊም ጎበዝ ልጅ ናት።
እንዳፌ አድርገው። እኔም ምኞቴ እሷ ቁም ነገር ላይ ደርሳ ወልዳ ከብዳ ማየት ነው። በእኔ ምክንያት እሷ እንድትሰበር አልፈልግም።
እኔ ከአያቴ ውጪ ወንዶችን እፈራለሁ።
እንዴት አመሸህ?
እንዴት አመሸሽ?
ደህና ነኝ፣ ፈጣሪ ይመስገን።
ማንሽ ቡርቴ፣ ነይ እስቲ ለተምትም የሚበላ ነገር አምጪለት።
ጋሼ በልቻለሁ፣ በቃኝ።
መች ነው የበላው? ሂጂ አምጪለት፣ አምጪለት ሂጂ።
አይ አሁን ከስራ ስወጣ በልቼ ነው የመጣሁት ጋሼ፣ ጠግቤያለሁ።
በይ ተይው በቃ ካልክ ምን ይደረጋል? የወንድ ላጤ ነገር መቼስ ሰርቶ መብላት የለ።
ምን ይደረግ ብሎ ነው? ያው ትዳር እስከምንይዝ ድረስ ውጭ ውጭ እንበል እንጂ።
እንዳይመስልህ፣ ብልህ ሴት ጥቃቅን ነገሮችን ታያለች። ሁልጊዜ ለድርጊቶች መጠንቀቅ ይገባል።
እሱስ ልክ ኖት። ያው ለጨዋታ ያክል ነው ያልኩት።
አዎ ለጨዋታ ቢሆንም አማቾቿ ካላመኑ አይሰጡም።
አይ ልጅቷን መች ሰው ትቀርባለች ብለው ነው።
አቀራረቡን መልክ መልክ ማስያዝ ነው ተምትሜ።
ያው እሷም ፊት አልሰጥም አለች።
ታው ተምትሜ፣ ወንድ ልጅ በቀላሉ ተስፋ አይቆርጥም።
ጋሽ ተፌ እንደው ደፈረኛ አይበሉኝና አንድ ጥያቄ ልጠይቆት።
እሺ ጠይቀኝ።
ለምንድን ነው ሔዋኔ ይሄን ያክል አባቷን የምጠላው?
ያንን አረመኔ እንዴት አትጠላው? ነፍሰ በላ ልጄን አታሎ ከተጫወተባት በኋላ አስረግዞ አባረራት። በሽተኛ ሆና ነው ሔዋን ስትወለድ የሞተችው። የእናቷን ገዳይ እንዴት አትጥላው?
በጣም ያሳዝናል።
ያንን አረመኔ ልገለው ፈልግ ነበር፣ ግን እንዴት ሔዋኔን ለባዳ ትቼ የሔዋኔን እድሜ ነው ስብሰለሰል የኖርኩት።
በቃ ይረጋጉ። እኔ ስሜቶትን ለጎዳ ፈልጌ አይደለም። ይረጋጉ።
ቢቱ በቃ የኔ ልጅ እባክሽ አንድ ነገር እንዳትሆኝብኝ።
አባ በእኔ ምክንያት ነው፣ ሁሉም የኔ ጥፋት ነው። እኔ ነኝ እንዲህ እንድትሆን ያደረግኳት።
እንደሷ አትበይ፣ ያንቺ ጥፋት አይደለም፣ ይሄ አጋጣሚ ነው።
ቢቱዬ የኔ ቆንጆ እባክሽን ተረጋጊ፣ ምንም አትሆንም። ምን ይሻላል ሰሌ?
ለባቢ ደውይለት፣ እዚሁ ይምጣ።
ደውዬለታለሁ፣ እየመጣ ነው።
Dad፣ ምንድን ነው የተፈጠረው? Mommy፣ ልጅቷ እንዴት ነች? ሞተች እንዴ?
እንዴት እንዲህ ትላለህ? አባት አየዋለህ።
እሱን ተዩ፣ አንተ ዝም በል።
ምን አልኩኝ? ሞተች ወይ ነው ያልኩት።
እንደገና ይደግመዋል እንዴ?
እስቲ አትጨቃጨቁ።
Mommy፣ እሷን ተያት። ልጅቷ ግን እንዴት ነች?
ምንም ያሉት ነገር የለም። እንግዲህ እየጠበቅን ነው።
አንቺንስ አልገደልሽም?
ሂድ ከዚህ አባት አየዋለህ።
አንተ ምን ነበር ልትሰራ መጣ?
አንተ ራሱ ለምን ጥለኸኝ መጣ?
በአንተ ምክንያት ስለተጎዳች ነው።
እኮ በእኔ ምክንያት ስለተጎዳች ነው ላያት የመጣሁት።
ኧረ ዝም በል እባክህ፣ ሰው እንዳይሰማ። ተመልሰህ ወደ እስር ቤት መግባት ትፈልጋለህ?
በቃ አላቅም እባክህ።
እገልሃለሁኝ። እሷ ተራ ሴት አይደለችም፣ እንደለመድከው ዝም ብለህ የምትወጋት።
ደግሞ አታፍርም? ለአንተ ብዬ እዚህ ነገር ውስጥ ገብቼ እንዲህ ትለኛለህ?
እና ለእኔ ብለህ ውጋት አልኩህ?
አውቄ መውጋት ነው እንደሚመስልህ። በቃ ስትጠጋኝ ባረቀብኝና ሰጠኋት።
ሰጠኋት ይላል።
ወይኔ ጉዴ አባቢ፣ ልጅቷ ሞታለች። ወይኔ ጉዴ!
አይዞሽ አይዞሽ የኔ ልጅ አይዞሽ። ምን አይነት ጣጣ ነው ጣጣው?
አባ በእኔ ምክንያት እኮ ነው ለእኔ ብላ ግዛልኝ ስትከፋቸው እኮ እኔ ነበር ሊሰርቁኝ የፈለጉት።
እሺ ቤተሰቦቿን ሴት ነው የምናገኛቸው?
እዚህ ሰፈር አልማዝ የምትባል አክስት ነበረችኝ። ቤቷን ታውቂ ይሆን?
እዚህ ሰፈር አልማዝ የምትባል ሴት የለችም።
ከዩኒቨርሲቲ እሷን ፍለጋ ነበር የመጣሁት።
አዲስ አበባ ቤተሰብ የላትም። አክስቷን እየፈለገች ነበር።
ልክ ነው። የዩኒቨርሲቲ መታወቂያ ነው የያዘችው።
አንተ ጀዝባ ሞታለች፣ ገደልካት። ያችን የመሰለች ልጅ።
አይዞት ትመጣለች።
ምን እንደዚህ አምሽታ አታውቅም።
ጋሽ ተፊ ቆይሻው ምንድን ነው የምላችሁ?
ሲመስለኝ ወደ ዩኒቨርሲቲ መሄድ ይኖርብናል። በእነሱ በኩል አድራሻው እናውቃለን። ና ዳን።
እሱ አይደለችም፣ የሌላ ሰው አስከሬን ነው።
አልሞተችም? የእውነት እማዬ?
ተመስገን ተመስገን ፈጣሪ። እሰይ።
ቁስሏን ሰፍተውላታል። ከባድ አይደለም ነው ያሉት።
ስትነቃ ታያታለሽ።
ምን ይባላል? ተመስገን።
ስማ ስማ ስማ፣ አልሞተችም መሰለኝ።
እንዴት አወክ?
አታያችሁም? እየተሳሳቁ እኮ ነው ያሉት። አሁን እንሂድ፣ በኋላ መጥቻ ያታለሁ።
ቆይ ግን እዚህ ሰፈር ከመቼ ወዲህ ነው ቅያስ ውስጥ ገብቶ የሚዘርፉት?
እኔም ገርሞኛል። እኛ ሰፈር እንደዚህ አይነት ነገር ተከስቶ አያውቅም።
ጭንብር አድርጎ አላላልሽም? ጭንብር አድርጎ የሚሰርቅ ሌባ ገጥሞኝ አያውቅም። ሆን ብሎ ልጅን ሊጎዳ የፈለገ ሰው አለ።
ኧረ አባ ሌቦች ናቸው ያስታውቃሉ።
ሌቦች አይመስሉም።
አባ ደግሞ ነገሩን የሌላ አባተር የምታደርገው ነገር አለ። የሌላ አወሳሰብከው እኮ። ሰሞኑን ከተማ ውስጥ እየተወራ ያለው ይሄ ነው። ሌቦች ናቸው።
ማንም ይሁን ልጄን የወጋት ሰው እደርስበታለሁ እና ማስከፍለዋለሁ። አሁን ደክሞሻል፣ ነይ እንሂድ።
እንዴ አባ፣ እኔማ አልሄድም፣ አብሬያት ነው የማድረው።
አንቺ ነሽ የምታድሪው? አታድሪም። ደግሞ ምንም አትሆንም። ነርሶቹ ያዩዋታል።
እሺ እናንተ ሂዱ፣ እኔ አድርላታለሁ።
አይ በቃ እንደውም ዳኒ ያድራል።
እንዲህ አባ፣ እኔ እያለሁ አንተ ልታድር ነው?
አንተ ምን አገባ? ለምን አላድርም? ለእኔ ብላ አይደል እንዴ የተወጋችው?
አይሆንም፣ አንቺ አታድሪም።
ዳኒ ነው የሚያድረው ብያለሁ። ዳኒ ያድራል።
እንዴማ ጠልተሽኛል እንዴ? አድራለሁ አልኩኝ አይደል እንዴ?
አይደለም ልጄ፣ አንተ ትሻላለህ ብዬ ነው። እች ምን ታውቃለች ብለህ ነው?
አባ please please፣ እኔ ልደር፣ ምንም አልሆንም።
በቃ ልደር ካለች ትደራ። ለምን እናስጨንቃታለን?
አይሆንም፣ አንቺ አታድሪም፣ አንተ ነው የምታድረው። እንካ ይህን ጃኬት ደርብ፣ ችግር ካለ ደውልልኝ። ነይ።
ደህና እደር ልጄ።
እኔማ ልጃችሁ አይደለሁም። ሌላ ጊዜ ሰው አስወጥሻለሁ።
አያያ ሔዋን እኮ እንድቆይታ አታውቅም። አንድ ነገር ሆና እንዳይሆን።
ኧረ እኔም ግራ ገብቶኛል ልጄ። በይ እንዳታለቅሽ አንቺ፣ ትመጣለች አሁን። ይሄ ጭራቅ የሆነ አረመኔ ሰውዬ አባቴ ነው ብለሽ ልትጠሪው ነው? ሁሉንም ያደረኩት ለአንቺ ብዬ።
የያ
ነቃሽ እንዴ? አይዞሽ ተርፈሻል። ቶሎ እንደሚሻልሽ ነው ዶክተሩ የነገረኝ። አትፍሪ። እኔ ማለት የተወጋሽላት ልጅ ወንድም ነኝ። ቁስሉ እስከሚድንልሽ መንቀሳቀስ የለብሽም። ቆንጂት፣ መንቀሳቀስ የለብሽም እያልኩሽ ነው። ማለቴ ዶክተሩ ነው ያለው። ካልተጎዳሽ በቀር ሰው የሚልሽን አሰሚም። እንደ ታናሽ እህቴ ደረቅ ነሽ ማለት ነው። ቤተሰቦችሽ እስካሁን አልሰሙም። ስልካቸውን ንገሪኝና ልደውልላቸው። ሲመስለኝ ስልክሽን ሌቦች ሳያችሁት አይቀርም። በቃልሽ ንገሪኝና ልደውልልሽ።
ችግር የለም።
እንዴት የለውም? ይጨነቃሉ እኮ መስማት አለባቸው። አንቺን የመሰለች ቆንጆ ልጅ ውጭ ያራባቸው ይህኔ በጣም እየተጨነቁ ነው የሚሆነው። ደግሞ አንቺ እንደዚህ አደጋ ላይ ሆነሽ የግድ መስማት አለባቸው።
ሞተዋል።
እና ከማን ጋር ነው የምትኖሪው?
አያቴ ጋር። ሐዋሳ ስለሚኖር ከሰማ ይጨነቃል፣ አልነግረውም።
መታወቂያሽ ዩኒቨርሲቲ ነው እና እዛ ነው የምታድሪው?
አዎ።
አይዞሽ፣ ጥቂት ቀናት ቢባክንብሽ ነው ለትምህርት ትደርሻለሽ።
ልጅቷ ደህና ናት? ሌቦቹ ሊሰርቋት የነበረችው?
እህቴ ነች፣ ደህና ነች። ልታርልሽ ፈልጋ ነበር። እኔ ነኝ እዚህ ተፈርዶብኝ ያደርኩት።
እንዴት አደራችሁ?
እንዴት ነሽ የኔ ማር? በጣም ይቅርታ፣ በእኔ ምክንያት ነው እንዲሆንሽ። ይቅርታ እሺ።
የአንቺ ጥፋት አይደለም።
አይዞሽ የኔ ልጅ፣ አሁን ደህና እየሆንሽ ነው። በልጄ ምክንያት እንደዚህ አይነት ነገር ስለተፈጠረ በጣም አዝናለሁ። ውለታሽን እከፍላለሁ። እስክትድኝ ድረስ ከጎንሽ ነን።
ችግር የለውም። አሁን ደህና ነኝ።
እግዚአብሔር ጨርሶ ይማርሽ። ፈሳሽ ነገር ጥሩ ነው ብዬ ወተት አምጥቼልሻለሁ እንድትጠጪ እሺ።
አባ አንድ ውጭ ላናግረህ። እማ ነይ አንቺ ተከተለኝ። አባዬ ይቺን ልጅ ለተወሰነ ጊዜ እኛ ቤት እንንከባከባት። ዳኒ እዚህ ከተማ ዘመድ የላትም ብሎኛል። የዩኒቨርሲቲ ተማሪ ናት።
ታዲያ ቤተሰቦቿ ጋር እንጂ እኛ ጋር።
ወላጆቿ ሞተውባታል። ዩኒቨርሲቲ ብትመለስ ደግሞ በደንብ ላታገግም ትችላለች። እባክህን።
እንግዲህ እናትሽ ጋር ማውራት አለብን።
ይሄ ምን ማውራት ያስፈልገዋል? ለእኔ ስትል እኮ ነው እዚህ አልጋ ላይ የተኛችው። ይሄን ማድረግ ይከብዳል። አትወደኝም?
ምንድን ነው ስለ መውደድ የምታወሪው?
ቢታየ ልክ ትመስለኛለች። ከዩኒቨርሲቲ ይልቅ እኛ ጋር ብትሆን ትጠቀማለች። እዚህ አልጋ ይዛ የምትቆይ ከሆነ ግን ወጪው ከባድ ነው የሚሆነው።
በጣም ብዙ ብር ነው ደግሞ።
ዝም በይ። ስንት ብር እንዳስያዝኩ አውቀሻል?
እንዴ ባላውቅስ አባዬ።
ውሸታም። አሁን ተስማምቻለሁ።
ይህ የኔ ውድ አባት። እኔማ አንቺን ሳምሽ።
እቺ ቀበጥ ልጅ ምን እንደሚሻላት።
እንዴ ምን ወደ እኔ አለ? አንተንም የምታቀብጣት ጠይቃህ እምቢ የምትላት ነገር አለ እንዴ?
ማን ነበር ስምሽ? እንዴ ልጅ?
ሔዋን ነው ስሟ።
ሔዋን፣ እስከምታገግሚ ቤት ልውሰድሽ ወይስ ሐዋሳ አያትሽ ቤት ላድርስሽ?
አይ ቶሎ ስለምድን ችግር የለውም። በዛ ላይ ፈተና ስላለብኝ ወደ ግቢ መመለስ አለብኝ።
አይሆንም። እንዲህ ሆነሽማ አትሄጂም። እኛ ጋር አርፈሽ ነው ወደ ትምህርት ቤት የምትሄጂው። ከጤና የሚበልጥ ነገር አለ እንዴ?
አረ የለም፣ ሲሻልሽ ትሄጃለሽ።
አንተ እኮ ነህ ተስማምተን የጨረስነውን ነገር አሁን ሐዋሳ ምናምን ነገር ብለክ።
እኔ ወደ ግቢ ነው የምሄደው፣ ሐዋሳ አልሄድም።
ወይ ማሬ፣ ሰው የሚልሽን እኮ መስማት አለብሽ። ቢትዬ እኮ ልክ ናት። እኛ ጋር ነው መቆየት ያለብሽ። ደግሞ ቤታችንን እንደ ቤትሽ እዩ እሺ የኔ ቆንጆ።
አይሆንም፣ ወደ ግቢ ነው መመለስ ያለብኝ።
ግትር ናት። በቃ ተስማሙላት።
ቤትዬ ካልፈለገች ማስገደድ አንችልም።
እሺ ትንሽ ላስብበት።
ለምን ታስቢያለሽ? ብትስማሚ ምን ትሆኛለሽ?
በቃ ጊዜ ስጭኝ አለች። ስሚያት፣ ሰውን አታስገድጂ። ስብሰባ ስላለብኝ አሁን ልሂድ። አንቺን ፈተና እንዳይደርስብሽ እኔ ላድርስሽ።
እሺ አባዬ፣ በደንብ አስቢበት። እሺ።
አንተ ቆይ ምን ልሁን ብለህ ነው የሁለቱንም ስልክ ይዘህ የመጣው? የኬኳስ እሺ፣ የቢታንያ ምን ያደርግልሃል? ቆይ የተነጋገርነው እሷን ልረዳት ነው እንጂ ልንሰርቅ ነው እንዴ ነው? ስማ፣ ሌብነት የሚባል ነገር እንድታቆም ከዚህ በፊት ተነጋግረናል። የምነግርህን ለምን አሰማም? ቆይ ለምን ስልኳን ይዘህ መጣ? ተናገር እንጂ ምን ይዘጋል? እንደዛ ነው የተነጋገርነው።
አቦ እሺ በቃ ጨቅጭቀኝ።
ምን አይነት ጣጣ ነው በእናትህ? ሁሌን የምልህን ነገር አሰማም።
ማን ነው?
አያቷ ተጨንቀው መሞታቸው ነው። ቆይ እንዴት ነው አሁን ይሄንን የምነግራቸው?
በቃ የሆነ መላ ፈጠራ፣ ካልሆነ ደግሞ ለእኔ ስጠኝ።
ኤጭ ምን አይነት ጣጣ ነው እንደው። ኧረ እባክሽ ልያንሺው ምን ሆናብኝ? ሄሎ ሄሎ፣ ተምትም ተምትሜ፣ እንዴት ነህ? ደህና ነህ? እባክህ ሔዋኔም ስልክ ልታነሳልኝ አልቻለችም። እንደው አንድ ነገር አድርግልኝ። እሺ፣ እጠብቃለሁ እጠብቃለሁ። እሺ እሺ እሺ።
ያማል እንዴ? ምን ብለህ ነው ደግሞ አንተ የምታናግራቸው?
እና ምን ይፈጠር ነው የምትለው? ጠየቅከኝ መለስኩልህ።
እስኪ ዝም በል። እኔ እያሰብኩ እንጂ አንተን እየጠየቅኩ አይደለም። ቆይ ለምን text አልጽፍላችሁም?
ፐ ገራሚ ሀሳብ ነው እባክህ። አልፎ አልፎ ነው እንጂ ጭንቅላት እኮ ይሰራል።
ሂድ ወደዛ እንዳልገጅርህ። አልፎ አልፎ የሚገርም mind ነው ያለ ይላል እንዴ? አንተ ራስህ በእኔ ጭንቅላት አይደል እንዴ የምትሰራው? ምን አይነት ጣጣ ነው በእናትህ። ይሄ ደግሞ ቆይ እሺ ምን ፈልጎ ነው የሚደውለው?
ምናልባት ቤት ስላላደረች አብረውን እየደወሉ ያሉት።
በቃ ቀለድክ።
ተመስገን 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 ጌታዬ ተመስገን ተመስገን። ሄሎ ተምትሜ ተምትሜ፣ ሔዋኔ መልእክት ልካለች። አዎ ጥናት ላይ ሆና አስጨርስ እደውላለሁ ብላለች። እንግዲህ ያው አመሰግናለሁ። እሺ እሺ እንዳልክ እሺ፣ አመሰግናለሁ። እሺ okay፣ እሺ እሺ እሺ፣ ደህና ዋል።
በቃ አንተ እዚህ ጠብቀኝ፣ እኔ ደርሼ እመጣለሁ።
ወዴት ነው የምትሄደው?
ሆስፒታል ልሂድ፣ እሷንም ልያት፣ በዛውም ደግሞ ይህን ስልክ ላቀብላትና አያቷን ታናግራቸው።
ያማል እንዴ? ቆይ ዳንኤል ቢያይስ ደግሞ እንዴት ነው የምገባው?
ልቀቀኝ እባክህ። Text አድርጌላችኋለሁ እኮ እንደምመጣ። ስለዚህ ግዴታ ስልኩን ሰጥቻት መደወል አለባት፣ ካልሆነ ይጠራጠራሉ።
ቆይ ለምንድን ነው ግን የማይነገራቸው?
አስበሙታል። አያቷ ይሄን ማወቅ የለባቸውም። ጭራሽ ሰለሞንና ሔዋን እንዲገናኙ አይፈልጉም። ቶሎ እመለሳለሁ። በቃ ልሂድ እኔ።
እነ ዳኒ ፖሊስ ምናምን ቢያነጋግሩና ቆይ ቢታንያ አይታም ቢሆንስ?
አላየችንም እባክህ። በዛ ድንጋጤዋ እንደዛ ልታስታውሰን አትችልም።
ይህ ጀት ራስ ሊያስበላኝ ነው እንዴ?
በቃ ሄቡዬ እቤት ልሂድና ምግብ ነገር ሰርቼ ይዤልሽ ልምጣ።
አዎ ሂዱ። እኔማ እዚህ ተቀጥሬያለሁ።
ና በል ሸኘኝና ትመለሳለህ።
ዝም በይ። በጣም ይቅርታ የማይሆን foul ሰርቼ መጥፎ ነገር ውስጥ አስገባሁሽ አይደለ?
ያንተ ጥፋት አይደለም። በዛ ሰውዬ ምክንያት ማይሆን ጣጣ ውስጥ አስገባሁ።
ሰለሞን ነው አወራሹ?
ምንድን ነው የማወራው?
ሌላ ነገር አይደለም። ተነጋገራችሁ ማለት ነው።
ደህና ነሽ ምናምን ብሎኛል፣ ግን ሲናገረኝ እናቴ ናት ትዝ የምትለኝ። በጣም አስጠልቶኛል። በተለይ ደግሞ ከሴት ልጁ ጋር ሳየው በጣም እየተናደድኩ ነው።
የጓደኛሽን ስም አታውቂውም? ቢታንያ ነው ስሟ።
እባክህ አውቀዋለሁ፣ ግን ስትታይ ጥሩ ልጅ ትመስላለች። እንደሱ አይደለችም።
የሞትሽ መስሎኝ በጣም ደንግጬ ነበረ።
ይሄኔ እኮ ኮኮን ደብድበው ይሆናል። አታፍርም?
እንደውም አልነካሁትም። ብገለው ደስ ይለኝ ነበር። አውቆ እንዳልሆነ ስላወኩ ብቻ ነው የተውኩት።
ለእኔ ብሎ እያገዘኝ እኮ ነው የተፈጠረው። ደግሞ ደህና ነኝ፣ ቶሎ ይሻለኛል። እያያ ግን ደህና ነው? ወይኔ የኔ ጌታ፣ ይሄኔ ተጨንቆ ይሆናል። ልደውልለት ብዬ ለካ ስልኬ እናንተ ጋር ነው።
አሁን ስልክሽ እኔ ጋ ነው የመጣሁት። ላቀብልሽ ነው። አያትሽ በጣም ብዙ ጊዜ እየደወሉ ነበር።
እንዴ ስልክ የለኝም እኮ ብያቸዋለሁ። የት ነው የማደርገው?
እኔ አላውቅም፣ ብቻ ግን መደወል አለብሽ።
ወይኔ እያያ።
ቆይ ምን አስጨነቀሽ? ለምን አሁን አትደውይም?
እንዴ የት አደርኩ ልለው ነው?
ዩኒቨርሲቲ ነዋ። Class ብለሽ እኮ ነው የወጣሽው። ረሳሽው እንዴ?
በቃ በኋላ እደውልለታለሁ።
እዚህ ብዙ ያቆዩሻል እንዴ?
አላውቅም፣ ግን ወደ ቤት ትምጣ ምናምን እያሉ እየተጨቃጨቁ ነበር።
ታዲያ ጥሩ ሀሳብ አይደል እንዴ? ስለ ሰለሞን በደንብ ታውቂያለሽ። እራሳችሁ ግቢ ካሉሽ ታዲያ ምን ትፈልጊያለሽ?
ባየሁት ቁጥር እናደዳለሁ። የሆነ ነገር አንስተሽ ግንባሩን በይው የሚል ስሜት እየተሰማኝ ነው። ይቅርብኝ።
እና እንዲሁ ነሽ ጋሽ ተፌ ቢያዩ ምንድን ነው የሚሉት? ይበልጥ ይደነግጣሉ፣ ጥያቄ ያበዛሉ። ቆይ አንቺ ምን ልትያቸው ነው? በእርግጠኝነት ያወጣጡሻል። ምን ትያቸዋለሽ?
ልክ ነህ፣ ግን እንዴት ብዬ ነው ሰለሞን ቤት ምገባው?
ታመሻል እኮ ረሳሹ እንዴ? ማወቅ የምትፈልጊውን ነገር እዛው ገብተሽ ስለ አባትሽ በደንብ ታውቂያለሽ።
አባትሽ አትበለኝ።
እና እሺ አሁን ተስማማን ትገቢያለሽ?
እሺ።
ግን ተጠንቀቂ፣ ምንም የሚያስባል ነገር እንዳታደርግሽ።
አታስብ።
ችግር ካለ ደግሞ ደውይልኝ።
በጣም አመሰግናለሁ ቻፕዬ። ቻው።
እሺ በቃ ቻው።
አዎ እባክህ የሆነች ልጅ ተወግታ የእሷ አስታማሚ ሆኛለሁ። አዎ ሆስፒታል ነው ያለሁት። ለእኔ አይደለም ለሰው ነው ስለ ሳቅ፣ አንተ ሳቅ።
ምንድን ነው?
ዳንኤል ነው መሰለኝ።
ተው እንጂ። እሺ መጥቻለሁ። ውይ ተኝተሽ ነበር?
አዎ።
ቶሎ ነው ማለት ነው እንቅልፍ የሚወስድሽ? እና እንዴት ነሽ? እንክብካቤ እንዴት አየሽው?
ጥሩ ነው።
ጥሩ ብቻ ነው ወይስ ደግሞ በጣም ጥሩ? ወተቱ ቀዘቀዘብሽ ወይ ልጋትሽ እንዴ? አረ ስቀልድ ነው። ቆይ የምናገረው ነገር ሁሉ ነው የሚያናድድሽ? አስታማሚሽ ነኝ፣ ልትንከባከብኝ ይገባል። ባትንከባከብኝ እንኳን ስንከባከብሽ ጸባይ ሊኖርሽ አይገባም።
ጋሽ የመድኃኒት ሰዓት ደርሷል።
እሺ ልጅ ተባረኪ። ቡርቴ እስቲ አንዴ ስልኬን አቀብኝ። እቺ ልጅ እስካሁን አልደወለችም። ምን ነክቷት ይሆን?
ፈተና ሊሆን ይሆናል። ስትጨርስ ትደውላለች።
ነው ብለሽ ነው? ታዲያ ለእኔ አንድ ደቂቃ እንዴት ታጣለች? እንዲህ እንዴት ብጠላይ ነው ወይስ ምን አስቀይሜያት ነው?
አረ እሷ እርሶን መቀየም አትችልበትም። እርግጠኛ ነኝ ፈተና ስትጨርስ ትደውላለች።
አይመስለኝም። ይሄ ሰይጣን ያኔ አንዷን ልጄን እንደጎዳብኝ አሁንም በልጅ ልጄ ሊጎዳኝ ነው የሚፈልገው።
አረ እሷ አትርቆትም፣ እመኑኝ።
ምስኪን ላፈሽ ይሁን እንግዲህ።
እንዴት ዋላችሁ?
ነፃ ወጣኝ ማለት ነው።
እንዴት ነሽ ይውዬ?
ኧረ አሁን ደህና ናት። አታይም እንዴ ፊቷ መለስ ብሎ? ትንሽ ቀን ነው ትወጫለሽ፣ አታስቢ።
ኧረ አባ እንዲህማ አጨክንብኝ። አድሬ ሉል።
ያመጣሁልሽን ወተት ጠጣሽ ሄቡዬ?
አረ ካልጋትኩሽ ሁላ ብያታለሁ። እምቢ ብላኝ ግን አልጠጣችም። እና እኔ ልሂድ? አረማ የሌለ ነው የደከመኝ።
መጠጣትማ አለብሽ የኔ ቆንጆ። ፈሳሽ ነገር እኮ ካልወሰድሽ ምንም አታገግሚም።
እሺ።
የማን ስልክ ነው የሚጠራው?
ምን ነው ሰሌ፣ ችግር አለ?
አረ የለም። ቆይ ይህንን ስልክ ማንሳት አለብኝ። መጣሁ።
እማዬ በቃ ልሂድ። እናንተ ካላችሁ እኔ ምን እሰራለሁ?
ቆይ እስቲ ባቢ፣ እኛ ልንወጣ ነው። ቢቱዬ እስከምትመጣ እዚሁን።
እንዲ አረማ።
እንዴ እና ልጅቷን ብቻዋን ጥለናት እንሂድ እንዴ? ምን ማለት ነው?
አረ ስቀልድ ነው። እኔ መልካም ሰው ነኝ አይደል እንዴ ቆንጆ?
እሺ እባክህ አቶ ሰለሞን፣ በተደጋጋሚ ደውለህ ነበር። ስብሰባ ላይ ሆኜ ማንሳት አልቻልኩም። ናፈኩህ መሰለኝ። ወይስ ማርቲ ናት የናፈቀች? አንተም ማለት ትሆን አትችልም።
ይህን ክፍት አፍህን ዝጋ። የማይነካ ነገር ነው የነካው አውራሪስ። በገዛ እጅህ ራስህ ላይ ጦርነት አውጀሃል።
አቶ ሰለሞን ስለምን እንደምታወራ አልገባኝም።
እንዴት ስራ ጠፋ እባክህ? ወንድ ከሆንክ እኔን አትጋፈጥም ነበር? ከቤተሰቦች እንድትርቅ ደጋግሜ ነግሬህ ነበር።
አይምሮህ ከዳህ መሰለኝ። ማንን እያነጋገርክ እንደሆነ የረሳኸው ነው።
ማን ማንን እንደረሳህ ስንገናኝ ትነግረኛለህ። አውራሪስ፣ ዛሬ ማታ ያለህበትን እመጣልሃለሁ።
እሺ ጠቢቡ ሰለሞን እጠብቅሃለሁ። ለማርቲም ሰላምታዬን አድርስልኝ።
ገደል ግባ።
ምነው ሰሌ እየተበሳጨ ትመስላለህ?
ኧረ አልተበሳጨሁም፣ መስሎሽ ነው ማሬ።
ማን የደወለልህ?
ከስራ ቦታ ነው። አስቸኳይ ነገር ስለገጠመኝ ልሂድ። ደህና ዋሉ።
ቆይ ትዝታ ቤት በዛው አድርሰኝ አሟታል አሉ። ሸኘኝ እስኪ።
ነይ እንሂድ።
ጠይቃት።
አባዬ ቅድም መድኃኒቱን እዛ አካባቢ ማግኘት አልቻልኩም። አሁን መግዛት አለብኝ። አብሬያችሁ ገዝቼ ልመለስ?
እሺ ና እንሂድ። ቤቱ ክፍልሽን ቆንጆ አድርጋ አዘጋጅታልሻለች።
የኔ ቆንጆ ከቻልኩ እመለሳለሁ፣ ካልሆነ ግን ዳኒና ሰሌ ያመጡሻል።
አምላኬ፣ ነፍሴ ባፌ ወጥታ ነበር። ወጥቷል እኮ ላውጣ እንጂ።
ወይ አልቆልን ነበር። እንደ እንጨት ደርቄ ቀሩ እኮ። ለማንኛውም ሲመችሽ text አድርጊልኝ እና ደግሞ ራስሽን ጠብቂ።
እሺ። ዳንኤል መድኃኒት ሊገዛ ስለወጣ ብዙ አይቆይም። ስትወጣ ተጠንቀቅ እሺ።
ችግር የለውም እሰላበታለሁ።
የምገዛልሽ ነገር ይኖራል? ካለ ንገረኝና ገዝቼልሽ ልምጣ።
ምንም የለም።
እሺ በቃ አልቆይም።
ምን አይነቱ ቀዝቃዣ ነው? ምን ችግር አለ እስከምወጣ ቢታገስ?
አረ በፈጠረ ችግር ሳይፈጠር ከዚህ ውጣ፣ ቶሎ በል።
እሺ በቃ እንሄዳለን።
Hello ሀንዬ፣ የኔ ልጅ።
Hello እያያ፣ እንዴት ነህ?
እንዴ ምን ነው ጠፋሽ? እንደው ይጨንቀዋል ብለሽ እንኳን አታስቢም?
ሳላስብ ቀርቼ እኮ አይደለም፣ ፈተና ስላለብኝ ሳላስብ እንዳጠና ጓደኞቼ ጋር dorm ነው ያለሁት።
ይሁን ይሁን፣ እሺ ብቻ እንኳን ሰላም ሆንሽ።
አንተ ግን ደህና ነህ?
ደህና ነኝ። እና መቼ ነው የምትመጪው?
ካላራዘሙት በዚህ ሳምንት እመጣለሁ። አህ
እንዴ ምንድን ነው? ምን ሆንሽ?
አይ ምንም፣ ጓደኛዬ ከኋላ መታኝ አስደነገጠችኝ። አሁን library ገብቼ ማጥናት አለብኝ። ደግሞ መድኃኒትህን ሳትረሳ ውሰድ እሺ። ደግሞ ስልክ ያልሰራ ካለህ ወይ ከዘጋ እንዳትጨነቅ፣ እኔ መልሼ እደውልልሃለሁ።
እሺ እሺ ሔዋንዬ፣ እሺ አደራ ብቻ ራስሽን ጠብቂ፣ ራስሽን ጠብቂ።
እሺ እያያ፣ ቻው።
መጥቻለሁ። እንዴት ነሽ? አሞሽ ነው? ዝም ብለሽማ አይደለም ወይ ዶክተሩን ልጥራው? አሞሽ ነው? እኔ እኮ ተጨነኩኝ።
አትጥራው፣ ደህና ነኝ።
እሺ ታዲያ ምንድን ነው የከፋሽ ነገር አለ? የአያትሽ ነገር አሳስቦሽ ነው?
መተኛ ትፈልጋለሁ። አሁን ደግሞ ደህና ነኝ። የፈለክበት ደርሰህ መምጣት ትችላለህ።
ሆ ትቼሽ እንደሄድኩ ካወቁ ይገሉኛል። እዚህ ቢሆን ይሻለኛል።
ለማንም አልናገርም። አሁን ወጥቶ ነው እላቸዋለሁ።
ምን ነው አንቺ ካልወጣህልኝ አልሽ? ቋቅ አልኩሻ፣ አስጠላውሽ። ይህ ንግግርሽ እኮ ውጣልኝ ከማለት አይተናንስም። አረ ጉዴ! አረ ስቀልድ ነው። ምን ሆነው ደግሞ ትተውልኝ የሄዱት?
ጋሽ ተክሌ እንዴት ነው?
እግዚአብሔር ይመስገን። እንዴት ነው?
ምን ተገኘ? ደስ ያሎት ይመስላሉ።
አዎ ደስ ብሎኛል። ዛሬ ደስ ብሎኛል። ሔዋኔ ደወለች። እንዴት ደስ አይለኝ! በጣም ነው ደስ ያለኝ።
ደወለች፣ በጣም ደስ ይላል። እኔም እኮ በጣም ጨንቆኝ ነበር።
በአምላክ።
እና መቼ ትመጣለች?
ከጓደኞቿ ጋር እያደረች ነው። ከሳምንት በኋላ ትመጣለች።
እንደዛ አለች። ግን ለምን ታድራለች? ይሄ ቤት ርቋት ነው እዛ የምታድረው?
አለች እንግዲህ።
በቃ በኋላ ደውልላታለሁ።
ጎሽ የኔ ልጅ፣ አደራ የሰጠው ስለምተማመንብህ ነው። ተባረክ፣ እግዚአብሔር ይባርክ።
አሜን። ደህና ይዋሉ ጋሽ ተፌ።
ደህና ዋል፣ ደህና ዋል ተምትሜ። እሺ።
ማን ይላል የሲሉ ማፊያ እንደ ፎከርኩ ሄዳ አገኛት።
ከስንት ጉድ እንደወጡ አልገባም። ተበልቼ ነበር። ሰፈር ደግሞ አለ ብዬ ገብቼ እኮ ነው የወጣሁት።
እባክህ እዚሁ ነበርኩ። አትሂድ እያልኩ ሄዳ ጸዳርታዎች ነበራ።
ፌንጣን የሆንኩባችሁ ዳኒንማ ቱ እንዲሁ ፊቱ ላይ ስሰዋወርበት ነበር፣ ግን ማንም ሳያየኝ ወጣሁ።
ጀት ራስ የሆንክ ልጅ ግባለት በእናትህ። እና ቺኳ ግን እንዴት ነች?
ምንም አትልም። ብቻ ግን እዛ አልጋ ላይ ተኝታ ሳያት አልቻልኩም። በቃ አሳዘነችኝ። አንጀቴን ነው የበላች።
እባክህ ዋናው እሷ ደህና መሆኗ ነው። የአንተ አንጀት ተበላ አልተበላ ግን አንተ አንጀት አለ እንዴ?
እንዳልሰርበ ከፊቴ ጥፋ።
ያድርግልሽ አባቴ። በሰበቡ የአይን ሻወር ወስደሽ መጣሽ። በል ለማንኛውም ከፈለከኝ ላይ ሰፈር ነኝ።
አረቄ ለመጠጣት ነው የሁሉ ማስታወቂያ።
አሁን ገና ባይኔ መጣ። ቺኳ ጋር ደርሰህ ስትመጣ እኔ ላይ ትቀየራለህ፣ እኔ ላይ መልክ።
ደክሞኛል። በእናትህ አታዝገኝ። ስትፈልግ ለምን ማላቴን አጠጣም?
ለማንኛውም እቺ ነገር ቆልፋት፣ ከፈለከኝ ላይ ሰፈር ነኝ።
ወዴት ነው የምትሄደው? ያለበት ድረስ እመጣለሁ ብዬ አልነበረ? ረስተኸዋል እንዴ?
ሰለሞን፣ እኔ ልጄን ለመጉዳት በፍጹም አልሞከርኩም። ስለምታወራውም ነገር የማውቀው ነገር የለም።
ስታይኝ ደደብ እመስልሃለሁ? ሙከራ ልሳካ ስልህ ክህደት ጀመርክ። አውቃለሁ እኮ አውራሪስ፣ ልታሞኘኝ እንዳትሞክር።
አአ ሰውየው፣ አንተን ለማሳመንም ለማባበልም ጊዜ የለኝም። አዎ ጠላቴ ነህ። ማልዋሽህ አንድ ነገር፣ አንተን የሚጎዳ ማናቸውንም ነገር አድርግ ይሆናል፣ ግን ልጆቼን ጫፋቸውን አልነካም። እኔ እናንተ ብዙ የምናወራርዳቸው ሂሳቦች አሉ። ተዘጋጅ።
ራስህ ምን ውስጥ እንደከተትክ አታውቅም።
እኔ አይደለሁም እያልኩ ለ37ኛ ጊዜ መናገር የለብኝም። ብዙ የምናወራርዳቸው ሂሳቦች አሉ። እሱን ሳላስከፍልህ መቼም ነው የማልተኛው። ማርታም ብትሆን ለክደቷ ዋጋ ትከፍላለች።
የእሷ ስም እዚህ ውስጥ አትጥራ። ጉዳይ ከኔ ጋር ጨርስ።
አአ እንደዛማ አይሆንም። ሁሉም ቅጣቱን ማግኘት አለበት። ለእሷም ቢሆን ለክደቷ የእጇን እሰጣታለሁ። ምስኪን ሰለሞን፣ ማርታን እንደ ቀላል ሰው አድርገህ ነው የምታየት አይደል?
በአንተ አፍ ስሟ የሚጠራ ሴት አይደለችም። ለምን እንደተወች ጠንቅቀህ ታውቃለህ። አንተ ራስህ ሰጠኝ እንጂ እኔ አልነጠቅኩብህም። የምሬ ነው የምልህ። ከዚህ በኋላ ቤተሰቦቼ አካባቢ አንድ ጉዳት ብታደርስ ውርድ ከራስህ።
በቅርብ እኔ እንደምንገናኝ ተስፋ አለኝ።
እንዴታ በደንብ ነው የምንገናኘው። አይዞሽ።
ክፍልሽ ይሄ ነው። ትወጂዋለሽ ብለን ተስፋ እናደርጋለን።
በጣም ቆንጆ ነው። አመሰግናለሁ።
እንደ ቤትሽ እሺ። ካልወደድሽው የእኔን ክፍል ቀይርልሻለሁ። ሰላም ሰላም።
ምስኪን የኔ እናት፣ እኔ አፈር ልብላ።
አረ ሰላም።
አቤት።
ፈሳሽ ነገር ሰርተሽላታል?
ምን ሰርተሽላታል?
ኡፍ፣ ፈሳሽ ነገር ሰርተሽላታል ወይ?
እንዲያ ነው እንዲህ ያልሽኝ። ቅድም እኮ የአትክልት ሾርባ ሰርቼላት ነበር፣ ረስቼው እኮ ነው።
ጥሩ እሺ፣ በጎድጓዳ ሳህን አድርገሽ አምጪላት።
ሄሎ ሄሎ። አቤት አቤት።
አረ ጎድጎድ ባለ መዘፍዘፊያ ነገር አምጪልኝ እያለችሽ ነው።
ምን ነው በጎድጓዳ መዘፍዘፊያ? ሾርባውን ነው?
አረ በጌታ በጎድጓዳ ሳህን ነው ያልኩሽ።
ቢቱዬ በቃ እንውጣላት፣ እረፍት ታድርግ።
እረፍት አድርጊ እሺ። በቃ ሂዊ።
ማርቲ፣ ከውጭ የመጡ እንግዶች ስላሉኝ ልሂድ።
አባ ለምን ለፖሊስ አልተናገርክም? እማ ልናገር ስትል ለምን ከለከልካት?
ራሴ ስለምጨርሰው።
ለምን?
የጠረጠርኩት ሰው ስለነበር።
አሁንስ ታዲያ?
አሁን የጠረጠርኩት ሰው አላደረገውም።
አባዬ በኋላ ስትመጣ ፒዛ ይዘህልኝ አትመጣም?
እሺ የኔ ቆንጆ ልጅ።
አባ ዛሬ ባመሽ ችግር አለው? ሰሞኑን ጓደኞችን አላገኟቸው።
እኛ አግኝተናል።
አሰራችሁኝ እኮ አባ።
መሄድ አይጠበቅብም። አስፈላጊ ከሆነ እኔ ሄጄ እጠራላለሁ።
አያሃት አባ፣ በእኔ ሀሳብ ልትወጣ እኮ ነው።
አይ ተናግሬያለሁ። እንግዲህ አንድ ሰው እንዳይወጣ። በሉ ደህና ዋሉ።
አንቺ ሰራሪት እሰራልሻለሁ።
አረ አትውጣትም።
እንዴት እንደማልወጣ አሳይሻለሁ።
ኡፍ እናንተ ጋጠ ወጦች፣ እስቲ እንግዳ እንኳን ሲኖር እረፉ። አትበጥብጡ፣ አትተኛበት።
እሳት ምን ነው ተክዛል? ችግር አለ እንዴ?
አዎ እባክህ ዛሬ ሙድ የለ ተከንቷል።
ምን ነው ቺኳ ደህና አይደለችም እንዴ?
ኧረ እሷ ደህና ናት። ትናንት ተሽሏ ከሆስፒታል ወጣለች።
እና ይሄማ እኮ ጸዴ ክስተት ነው። እንደውም የቺኳን ከሆስፒታል መውጣት ምክንያት በማድረግ ዛሬ እንቀመቅመዋለን ነው የምልህ። ያዥማ ይመችሽ።
እየሄድክ ነው? አባዬ እንዳታመሽ ብሏል። ይኸውልህ እንዳትረሳው።
ጸብ ነው የፈለግሽው?
አሁንማ ለ2 ቀን ታስረሽ ስለተፈታ ከተማዋን ልታመሳት ነው።
ምን አገባሽ? በአናቷ ብተክላት።
ብታመሽ መናገር አይቀርም።
ንገሪው፣ አሁን ደውይና ንገሪው።
ምን ትሆናለህ አርፈህ ብትቀመጥ?
ኧረ በእናትሽ አትጋተችኝ፣ ስታስጠላ።
ይግቡ።
ይዊ በጣም አመሰግናለሁ። እንደ ታላቅ እህቴ ብትሆኝ ደስ ይለኛል።
ማለት?
ያኔ ብቻዬን ጥለሽ መሄድ ትችይ ነበር። አንቺ ግን አላደረግሽውም። ለእኔ ብለሽ ህይወትሽን አደጋ ላይ ጣልሽ። ታዲያ ምን አለበት እንደ ታላቅ እህቴ ባይሽ። ምን ነው ይደብርሻል እንዴ?
ኧረ ችግር የለውም።
ይቅርታ አሳመምኩሽ አይደል? ሆን ብዬ ግን አይደለም።
አውቃለሁ።
ሰላም ለዚህ ቤት። እንዴ አባቢ መታሃል እንዴ?
ለምን አመሸ? ደግሞ ጠጥተሃል እንዴ?
ቱ ኧረ አባዬ በጭራሽ አልጠጣውም።
እንዳታመሽ አላልኩም እንዴ? አንድ ነገር ቢያደርጉስ?
አሁን እኮ ቀን ነበር። ከምን ይሁን እንደመሸ ፈጣሪ ይወቅ። አባ።
በጣም አዝኖብሃል አባት። አሁን ግባና ተኛ።
አባቢ እኮ ዝም ብሎ ነው። ማሚ አልነገርኩሽም እንጂ አባቢ በድሮ ህይወቱ የሌለ ጨባሽ ነበር። ኧረ እኔ ነበርኩኝ ሁላ ደግፌ የማስገባው። አንቺ ግን በጣም የምታስፈሪ ሴት ነሽ። ቆይ ለምንድን ነው የምታስፈሪ? ለማንኛውም ደህና ደሪልሽ ነው የመጣሁት።
የትናንትና ዛሬ ቢደገም እንጣላለን። ሰምተኛል ዳኒ?
አዎ Dad ሰምቻለሁ። አይደገምም።
ተው ሰሌ።
ተው አትበይኝ ማርቲ። ልጅ እኮ መረን ለቀቀ። ደግሞ ፀጉሩን አተብትበው።
አዎ ፀጉሩን አስጨንቆ ሊገድለው እኮ ነው።
እስቲ አንቺ ደግሞ ዝም በይ። በር ስታገኝ እዛው ውለሽ የምትገቢው ነገር አለሽ።
ቢቱ እውነቷ ነው። ሊነቅለው ነው እንዴ?
በቃ አሁን ቁርስ እንብላ።
አሁን እንዴት ነሽ? በደንብ ተሻለሽ?
አዎ ምንም አይደለም።
ይሁን፣ በጊዜ ሂደት በደንብ ይሻልሻል።
አባ ስልኬን እኮ እነዛ ሌቦች ወስዶታል ብዬ ነበረ። ያው በሰላም ስልክ ነው የምጠቀመው። ከጓደኞቼ ጋር መገናኘትም አልቻልኩም። እስከ መቼ ነው ያለ ስልክ የምኖረው አባዬ?
እሺ ማታ እመጣልሻለሁ።
Dad ትንሿን ጤኒ ጤን የምትለውን ስልክ ግዛላት። ይቺ ልጅ እኮ ተበላሸች።
ሂድ ወደዛ ቀፋፊ፣ አንተም ተበላሻል ተባልክ።
እናንተ አርፋችሁ ቁርሳችሁን አትበሉ።
እሱ እኮ ነው እማዬ፣ አታዩም እንዴ?
በቃ አልኩኝ እኮ።
ሂዊ ቢንጂ
እየበላው ነው።
ቶሎ በይ አፍሽን ክፈች። ያዥ።
ያዥ ሂዊ።
እኔ አልፈልግም። ማለቴ እኔ ጉርሻ አልወድም።
እንደዛ ከሆነ ልክ ነሽ። እኔም ጉርሻ አልወድም።
እንዴ እያያ ሳታጎርሰኝ።
ውይ ሞት ይርሳኝ፣ ሞት ይርሳኝ።
ሔዋን ቢንጅ ምን ነው ፈዘሽ?
እሺ እየበላው ነው።
ፓፓ peace ነው ዳኒ ነኝ። አንተ ደግሞ ቅድም ደውዬልህ አይደል? ያው ከሰፈር እየወጣሁ ነው። የት? እዚህኛው መታጠፊያ? ያው በቃ መጣሁ፣ ደርሻለሁ። እሺ እሺ። አንቺ ያምሻል? ጭራሽ እየተከታተልሽኝ ነው። ስለላ ጀመርሽ እንዴ?
የት እየሄድክ ነው?
እባክሽ ትላንት ከጀለሶች ጋር ጨብሼ ስልኬ ሊቀበል እየሄድኩ ነው። አንቺ ግን የት አባሽ ነው የምትሄጂው? Class የለም እንዴ ዛሬ?
እዛ አይደል እንዴ የሚሄደው? ደብተሬን እኮ ቦርሳ ውስጥ አድርጌው ነው።
አይደል? እና አረፈደብሽም? ቶሎ ቶሎ አትሄጂም?
ሰዓት ገና ነው፣ ደርሳለሁ። እኔ የምልህ ግን ባቢ፣ አባዬ የሌቦችን ጉዳይ አልተቀበለውም። የሆነ ሰው ሆን ብሎ ሊጎዳኝ የሞከረ ነው የመሰለው።
እባክሽ Dad ዝም ብሎ ነው፣ መጨናነቅ ስለሚፈልግ ነው። ፓፓ ይላል።
አይ ምርጥዬ፣ እንዴት ነሽ?
Peace ነው። አለሁልሽ።
ሁሉ peace?
አለን አለን።
ይኸው ጤና ጤነሽ።
አስለፋውሻ።
ኧረ ጣጣ የለውም።
አመሰግናለሁ በጣም።
Peace። አይ ችግር የለውም።
Sister ነች፣ ተዋወቂያት።
ማማዬ እንዴት ነሽ? ምን ሼ ነው ፈዘሽ?
ምን ሆነሽ ነው ቢቱ? ምንድን ነው የሆንሽው?
ባቢ ሹራቡ ባቢ።
ምን ነው ችግር አለ እንዴ?
ሹራብ ምናምን ትያለሽ እንዴ? ተዋት እባክሽ፣ ስትቀናጣ ነው።
አይ በቃ ማማዬ ሹራቡ ሌላ ጊዜ አውሻለሁ። አሁን ስልክ እየተደወለልኝ ስለሆነ ልጣስ።
አይ በቃ
አይ Hello ኬኳ። ወይ
አንቺ ያምሻል እንዴ? ሹራብ ሰደርያ ምናምን ትያለሽ እንዴ?
አልገባህም እኮ ባቢ፣ ሹራቡ ያን ቀን ማታ ከመጡት ሌቦች መካከል እኔን የያዘው አይነት ሌባ ሹራብ ነው።
ኦ አምላኬ፣ አንቺ ያምሻል? ባቢ ታዲያ የመንደር ሌባ አይደል? ወይኔ ጉድ አድርገሽኝ ነበር። በቃ አሁንም ድንጋጤው አለቀቀሽም ማለት ነው። ያየሽውን ሰው ሁሉ ሌባ ነው እንዴ የምትይው? እባክሽ ነይ አሁን አትጎተችብኝ።
አሎ ምን ነው ችግር አለ እንዴ?
ደህና ነኝ። ቶማስ በተደጋጋሚ እየደወለ ነው። ምን ልበለው?
በቃ ግግም ብለሽ ለአያትሽ የነገርሻቸውን ድገሚለታ።
ቶማስ በጣም ተጠራጣሪ ሰው ነው። እንዲህ በቀላሉ አያምነኝም።
እሱ ደግሞ ምን ሆኖ ነው? በእናትሽ አርፎ ቢቀመጥ። ለማንኛውም ግን አንቺና አውሪው፣ ካልሆነ ሌላ ጥርጣሬ ውስጥ ነው የሚገባው።
እሺ በቃ ቻው።
እሺ በቃ ቻው።
ማርቲ።
ምን ነው ውዴ፣ ችግር አለ?
ሰነድ ረስቼ ሄጄ ነው የኔ ፍቅር።
ታዲያ ሰው አትልክም ነበር እንዴ? እኔ ልክልህ ነበር እኮ።
ብዙ ሰነዶች ስላሉ ከመሀል ለይተሽ አታውቂያቸውም ብዬ ነው። በቃ አይቻቸው ልምጣ።
Hello ቶም።
Hello ሂዊ፣ ምን ነው በሰላም ነው? ስንት ጊዜ እንደደወልኩልሽ አይተሻል?
ይቅርታ ቶም፣ ስላልተመቸኝ ነው ያላነሳሁልህ። ፈተና ላይ ስለነበርኩኝ ሀሳቤን ለመሰብሰብ ስላልቻልኩ ነው።
አንስተሽ ደህና ነኝ ፈተና ላይ ነኝ ለማለት ከብዶሽ ነው? አንድ ደቂቃ ለማትሞላ ወሬ እንዴት ነው ጊዜ አጣው የምትይኝ?
ነገርኩህ እኮ ቶም፣ ፈተና ላይ ስለነበርኩ ነው።
እሺ፣ ለማንኛውም ትምህርት ቤትሽ በር ላይ ነኝ፣ እየጠበቅኩሽ ነው። ነይ።
መጣህ እንዴ? ፈተና ላይ አሁን እኮ ፈተና ልገባ ነው። አሁን መምጣት አልችልም። ማታ እደውልልሃለሁ።
ግን እሺ በቃ ደህና ዋይ።
እሺ ቶሚ፣ ሰላም ዋል።
በቃ ልሂድ፣ አገኘሁት።
በቃ ከመጣ ይቀር ምሳ በልተህ ሂዳ።
አቸኩላለሁ፣ ልሂድ።
አንተ ደግሞ ሁሌ ለምንድን ነው ራስን busy የምታደርገው? አንዳንድ ጊዜም ለእኔ ጊዜ ኖርህ እንጂ።
የእኔ ውድ ሚስት፣ ዓለም ላይ ካሉ ውድና አንገብጋቢዋ ጉዳይ አንቺ ነሽ። አውቃለሁ በቂ ጊዜ እየሰጠሁሽ አይደለም፣ ግን የስራ ጉዳይ ስለሆነብኝ ነው። ማርትዬ።
እንደዚህ እያልክ አደልለኝ። አንተ ከስራ ውጭ ስለ እኔ ምንም ቅንጣት ታህል ግድ ሰጥቶ አያውቅም።
ማርትዬ፣ ቆይ አንቺ ካልተረዳሽ ማን ይረዳኛል? አንቺ ለማግኘትና ላለማጣት የከፈልኩትን ዋጋ እያወቅሽ ለምን እንዲህ ትኛለሽ? ባክሽ ማርትዬ፣ የጀመርኳትን ስራ እስከመጨረስ ድረስ ታገሽ። ማርትዬ፣ እወድሻለሁ። በጊዜ ለመምጣት እሞክራለሁ። እሺ bye።
እናትሽን አርግዛ እንደዛ ያባረራ ሰውዬ፣ ይሄ ሰይጣን አረመኔ ኖረ አልኖረ ምን ይጠቅምሻል? ይሄ ጭራቅ የሆነ አረመኔ ሰውዬ አባቴ ነው ብለሽ ልትጠሪው ነው?
አሁን ላለችዋ ሚስት የምትሰጣትን ፍቅር ሩቡን ለእናቴ ብትሰጣት ኖሮ ምናልባትም አትሞትም ነበር። ምናልባትም ሞቷ በሀዘንና በስቃይ ሳይሆን በፍቅርና በደስታ ይሆን ነበር። አንተ ግን እናቴ እንድትሞት ፈረድክባት።
ማነሽ ብርቱካን፣ ነይ እስኪ መድኃኒቴን አቀብይኝ።
እሺ ጋሽ፣ ይኸው።
ወይኔ ተፈራ፣ ልጄን አይኗን ሳላያት መሞቴ ነው። ያ ከይሲ እድሜ ልኬን እየተከታተለ ህይወቴን ይበጠብጧል።
አይ ጋሽዬ፣ ለምን ራሶት ላይ እንዲያሟርታሉ?
አይ እስኪ ተይኝ፣ የያዘ ይዞኝ ነው እንጂ እሱ ያኔ ልጄን እንደነጠቀ ነበረ ጭጭ ማድረግ የነበረብኝ።
አያያ በቃ እረፍት ያድርጉ፣ እንዳይጨነቁ ጠብቂያቸው ብላኛለች።
አይ አንቺ ነሽ የምታይ። እኔ ጉልበት ካዲው።
እንዴት ዋላችሁ?
እንዴት አመሻህ አባ?
የኔ ውድ ሚስት።
ሰላም ነው?
አለሁ።
ስጦታ ገዝተህልኝ ነው? እኔ አላምንም። ኦ ቀሚስ።
አዎ፣ ለልጆቹ አንዳንድ ነገር ስገዛ ለውዷ ሚስቴ ያለ እኔ ማን አላት ብዬ ገዛሁልሽ።
በጣም ነው የሚያምረው። አመሰግናለሁ።
ምንም አይደለም፣ እወድሻለሁ።
እኔም እወዳለሁ የኔ ማር።
ኧረ እኔም አለሁ።
ባብዬ በሰላም ነው? ዛሬ በጊዜ ገባ።
እንዴ አባቢ mood እያስክብኝ ነው። እኔን እዚህ ያስቀምጣችሁ ረሳችሁኝ እኮ።
ባብዬ ረስተን እኮ አይደለም።
ነው እንጂ ይሰማዋል ብላችሁ አታስቡ። እኔን እዚህ ያስቀምጣችሁ ዛራና ሻንድራ mood አረላሽ።
ተው እንጂ መቀስ አትሆንብን። እንዲህ ካስቀናን አንዷን ቆንጆ ይዞ መምጣት ነዋ።
አረ ወፍ የለም ማሚ።
ወፍ ከሌለ አሞራም ይዘና። ልጄ የት ናት?
ራሴን አመመኝ ብላ ተኝታለች።
ምን ሆና? ሔዋንም ጥሯት እስኪ።
አትቀስቅሱኝ ብላለች። ይልቁንስ የምነግርህ ነገር አለኝ።
ምን ሆናለች?
ምንም አልሆነችም። ፀሐይ መቷት ነው መሰለኝ። ይልቅ ዳኒ ሔዋንን ሳይወዳት አይቀርም።
ምን አስቸገራት እንዴ?
አላስቸገራትም፣ ግን ትናንትና ሞቅ ብሎት የመጣ ጊዜ ክፍሏ ገብቶ አናግሯት ነው የወጣው።
ምን አላት?
ዝም ብሎ ነገር ነው፣ ግን የወደዳት ይመስለኛል።
በይ መጠንቀቅ አለብን። የሰው ልጅ ቤታችንን አስገብተን እንዲቀራረው ማድረጉ ምንም አላማረኝም። እንዲያውም ምንም እንዳትሆን መጠንቀቅ ነው ያለብን። ቶሎ ድና ወደ ዩኒቨርሲቲዋ ብትመለስ ጥሩ ነው።
አይ እኔማ ጥሩ ነገር ያሰብኩ ነበር የመሰለኝ።
አስደነገጥኩሽ?
በጣም። ቢታንያ እኮ በስርዓት አንኳኩታ ነው የምትገባው። አንተ ለምን ደግሞ አታንኳኳ?
ስርዓት የሚባል ነገር አለ። እኔና ስርዓት ደግሞ ሆድና ጀርባ ነን። ምናልባት ለዛ ይሁን። አውጩ፣ ስድብ ነው ወይስ ምክር?
ሁለቱም አይደለም።
እሺ፣ አባዬ ጠርቶሽ ነው ወደ ሳሎን እንድትመጪ።
እኔ እዚህ መቆየት ነው የምፈልገው። ይደብራችኋል?
የአባት ትዕዛዝ መከበር አለበት። የቤታችን ስርዓት ነው።
አሁን ስርዓት ምናምን አላከብርም ስትል አልነበር እንዴ?
እኔ ነኛ አንቺን መቼ አልኩኝ? ብዙ እንደማልመችሽ ያውቃለሁ፣ ግን ብትመጪ ጥሩ ነው።
ቀስ በይ አይዞሽ። ቁጭ በይ ቁጭ በይ ማለት
ስትታይ ጠንካራ ሴት ነው የምትመስዪው።
ናት እንጂ አታያትም እንዴ? በጣም እኮ እየተሻላት ነው ያለው።
ደህና ነኝ። አሁን እየተሻለኝ ነው።
ለአንቺና ለቢታንያ የተወሰደባችሁ ስልክ ምትክ ገዝቼላችኋለሁ። ቅያሬ ልብስም አምጥቼልሻለሁ። እስከ መቼ የቢታንያ ልብስ ትለብሻለሽ? እንካ ባቢ ስጣት።
ቆንጆ ስልክ ነው የገዙላት ጋሽዬ፣ ያምራል።
አባ ይህን ስልክ ስንት ዓመት ሆነኝ? እኔም ልሰረቅ እንዴ?
እንኳን ነገርከኝ። ቢበላሽ እንኳን አውቀ እንዳበላሸው ነው የምቆጥረው።
እንኳን ደስ አለሽ ሄዊ።
አመሰግናለሁ፣ ግን አያስፈልግም ነበር።
አያስፈልግም? የኔን ስልክ ልቀይርላት እንዴ?
እንዳትሰጪው። በነገራችን ላይ ነገ checkup ስላለን በጠዋት ነው መሄድ ያለብን። ሲም ስለሌለው ሲሙ አንዳቸውን ያወጡልሻል።
ሰላም ሰላም፣ አረ ሰላም።
አቤት እትይ፣ ጠሩኝ
እንዴ? አንቺ አቤት አትይም እንዴ?
ጠርተውኝ ነበር፣ አልሰማውም እኮ።
ደረኩ እኮ ባካችሁ። በይ እስቲ አሁን እራት አቅርቢ።
ምን አሉኝ?
እራት አቅርቢ፣ እራት።
እሺ።
ኡፍ፣ የዚች ልጅ ጆሮ እኮ ቀን በቀን እየባሰበት መጣ። አንዳንዴ ጨርሶ አትሰማም፣ አንዳንዴ ደግሞ ዘባርቃ ትሰማለች። ሲላት ደግሞ ስትሾካሾክ እንኳን አይቀራትም ስትሰማ። ወይ ሰላም።
ቻፒ።
Hello፣ ወይ እንዴት ነሽ? እየተሻለሽ ነው?
ደህና ነኝ። ነገ የሆስፒታል ቀጠሮ አለኝ እና እንሄዳለን። ቶሎ መዳን አለብኝ። እኔ እዚህ ቤት ብዙ መቆየት አልፈልግም።
የተባባልነውን አስቢ እንጂ አንዴ ገብተንበታል። ያለምንም ችግር ነው በቃ ከዚህ ሁኔታ መውጣት ያለብን። ዛሬ ምን እንደተፈጠረ ደግሞ አታውቂም።
ምን ተፈጠረ?
ዳኒና ቢታንያ አግኝተውኝ ነበር።
እና
ቢታንያ የዛን ጊዜ የለበስኩትን ሹራብ አስታውሳ ሹራብ ምናምን ብላ ደንግጣ አላስደነገጠችኝ መሰለሽ?
ምን?
ምን? ዝም በል እባክህ አንተ።
አንተ እንደዚህ አይነት ስህተት እንዴት ትሳሳታለህ? ደግመህ ይህን ሹራብ እንዴት ለበስከው?
ስልኩን ላቀብለው እየሄድኩኝ እህቱ ሰከም ሰከም እያለች አልመጣችም መሰለሽ? ለነገሩ ብዙ አታስቢ፣ ዳኒ ብዙ ያስተዋለው አይመስለኝም።
ቻፒ እንዳታስፎግረኝ ተጠንቀቅ።
ድጋሜ አይፈጠርም፣ አታስቢ።
እሺ፣ ደህና ደር።
እሺ በቃ ደህና ደሪ።
አንተ ራሱ እንዴት ገርግደህ ትሄዳለህ? ፋራ ነገር ነህ እንዴ?
ጠንቋይ አልቀልም። እንዴት እሷ ትመጣለች ብዬ ላስብ?
ማሰብ ነበረብህ። አስበዋል። ዛሬ ቢባነ ኖሮ አባትየው እንደ ምስር ነበር የሚለቅሙ።
አንተ ደግሞ አታካብድ እባክህ። በቃ እኔ በዚህ ጋር ልቀነጠስ ነው።
በል በቃ።
የእናትሽን ሕይወት ያበላሸ፣ እድሜህን ሙሉ እንዳዝን ያደረገኝ እሱ ነው።
ይግቡ።
አምሮብሻል።
አመሰግናለሁ።
አባቢና ዳኒ ታች እየጠበቁን ስለሆነ ወደ ሆስፒታል አብረን እንሂድ። እኔ class ስላለኝ አብሬሽ አልሄድም።
ችግር የለውም።
እሺ፣ ደግፌሽ አብረን እንሂድ።
ልጅ ተምትም እንደምን አደርክ?
እንዴት አደሩ ጋሼ?
ሰላም ነህ?
ምነው ደህና አይደለም እንዴ?
ምን ሰላም አለ ልጅ ተምትም። ልጄ የሆነ ነገር ሳትሆን አትቀርም። ውስጤ የሆነ ነገር እየነገረኝ ነው። እባክህ ልጅ ያለችበትን ቦታ አፈላልገህ አገኝልኝ እስቲ።
እርሱ አይጨነቁ፣ እኔ ያለችበትን አፈላልጌ ያገኛታለሁ። በእኔ ይጣሉ።
ጎሽ ጎሽ፣
አያስቡ፣ በቃ ሰላም ይዋሉ።
ፈጣሪ ከሀሳብ ያድንህ። ጎሽ፣ ደህና ዋል፣ ደህና ዋል።
አይ አባቢ፣ ልብስ መግዛት እኮ በደንብ ትችልበታለህ።
ከእናትህ ተምሬ ነው።
ምንድን ነው ሁለታችሁም ፈዘዛችሁ እኮ።
ልብሱ ነው የተሻለሽ ያስመሰለሽ?
እኔም ደህና ነኝ።
በል ባቢ እንሂድ፣ አግዛት።
Hello ቻፒ፣ ቶማስ ነኝ።
ቶማስ ምን ነበር? ምን ልርዳ?
ተገናኝተን ማውራት አለብን።
ስለምን ጉዳይ?
በሔዋን ጉዳይ ላይ ማታ ደውልልሃለሁ።
አሁን እንዴት ነሽ? በቃ ዳንዬ ያዛትና ግባ። ቆም። ቤት አትገባም እንዴ?
በቃ ልሂድ፣ ቢሮ ሰው እየጠበቀኝ ነው።
እሺ፣ ግን ምን አሏት?
ደህና ናት፣ ቁስሏም እየደረቀላት ነው። ምንም አትሆንም፣ ችግር የለም ብለውናል።
ተመስገን፣ ደስ ይላል እንደዛ ከሆነ።
ቻው።
ቻው። ሰላም ዋልሽ። ቻው።
Hello።
ቻፒዬ፣ እንዴት አመሸህ?
አለሁልሽ ኬኳ፣ እንዴት ነሽ? ሆስፒታል ምን አሉሽ?
ደህና ነኝ፣ ቁስሌም እየደረቀ ነው። በቅርቡ በደንብ መንቀሳቀስ ስጀምር ያኔ እንገናኛለን።
በጣም ደስ ይላል።
የት ሆነ ነው?
ቤት ነኝ። አሁን ግን ቶማስን ላገኘው ልወጣ ነው።
ቶማስ?
አዎ፣ በአንቺ ጉዳይ እኮ ተገናኝተን እንድናወራ ጠየቀኝ። አረ እንደውም ይኸው waiting እየገባ ነው።
ምንም እንዳትለው፣ በጭራሽ የመርበትበትና የመደናበር ስሜት እንዳታሳየው።
አታስቢ። ሲጀመር እኔ ጋር መጥቶ እንደሚያዋራኝ እኮ እርግጠኛ ነበርኩኝ። ለማንኛውም ሂጄ ላውራውና ስጨርስ እደውልልሻለሁ።
እሺ፣ ቻው።
እሺ፣ ቻው በቃ።
እንጂ ሔዋን ምግቡ አልጣፈጠሽ?
በደንብ በላ፣ ጠገብኩኝ።
በደንብ ለመዳን በደንብ መመገብ አለብሽ።
ምን ይሰራልሽ? የምትፈልጊው ነገር አለ?
ጠግቤያለሁ፣ አትጨነቁ።
ካልሽ እንግዲህ አይዞሽ፣ በቅርቡ ቀን ትድኛለሽ።
አባ ደግሞ አረ በቃኝ።
ስልኩ ለምንድን ነው የምትሰጪያት? እሱን ተይና ነይ ጉረሽ።
አባ ደግሞ በቃኝ እኮ በላው።
እንኪ ያልኩ ግን ቤተሰቦችሽ ጋር ሳትደውይ እንዴት አስቻለሽ?
ይጨነቃሉ ብዬ ነው። ሲሻለኝ እደውላለሁ።
አይ ጥሩ አድርገሻል። የት ሀገር ሰው ነበር ያልሽኝ?
ሐዋሳ።
ኦ የሐዋሳ ልጅ ነሻ። በጣም ደስ ይላል። ግን አባትሽ ምንድን ነው የሚሰራው?
ሞቷል።
ኦ፣ በጣም አዝናለሁ። አላወቅኩም ነበር።
ችግር የለውም። በመሞቱ አልጸጸትም።
ምን ነው ጥሩ አባት አልነበሩ?
አልነበረም።
አባ ምንድን ነው ያደረግከው? ልጅቷን አሳዘንካት እኮ። ስለማይመለከት ነገር ለምን ትጠይቃታለህ?
የኔ ልጅ አላወቅኩም ነበር። ይሄ ያስከፋታል ብዬ አላሰብኩም ነበር።
በቃ ከዚህ በኋላ ስለ ቤተሰቦቿ አታንሳባት።
ኧረ አላነሳባት። ሂጅ ላጽናናት ይሆን?
ተዋት በቃ። ድጋሚ ማንሳቱ ጥሩ አይደለም።
እውነት ነው፣ ቢቀር ይሻላል። ኦ የሐዋሳ ልጅ ነሻ። በጣም ደስ ይላል። ግን አባትሽ ምንድን ነው የሚሰራው?
ሞቷል።
ኦ፣ በጣም አዝናለሁ። አላወቅኩም ነበር።
ችግር የለውም። በመሞቱ አልጸጸትም።
ምን ነው ጥሩ አባት አልነበሩ?
አልነበረም።
መቼም ለምን እንደፈለግኩ ገብቶሃል።
አልገባኝም። በደንብ ግልጽ አድርግልኝ።
ሔዋን የት እንዳለች እንደምታውቅ አውቃለሁ።
ስለምን እንደምታወራ አላውቅም።
አትዋሽ፣ እውነቱን ንገረኝ።
ሆ ሰውዬ፣ የምናወራው እኮ ስለ 3 ዓመት ህጻን ልጅ አይደለም። ይሄን ያህል ያለችበት ካሳሰበ ለምን ራሷን አትጠይቃትም? እኔን ምን አድርገህ ነው የምትለኝ?
አትናገር ብላ ነው። ለማንኛውም ጥሩ ምስጢር ጠባቂ ነው። እኔ ግን ያለችበትን እደርስባታለሁ። አልጨረስኩም። እዚህ ነገር ውስጥ እጅ ካለበት ግን
ሰውዬ ስንት ጊዜ ልንገርህ፣ የት እንዳለች አላውቅም። ምንም ዛቻና ማስፈራሪያ አያስፈልግም።
ዛቻ አይደለም፣ የምሬን ነው። አንድ ነገር ትሁንና ውርድ ከራሴ።
ምን ነው ጋሽዬ፣ ብርድ ላይ መሽቷል እኮ። ጋሽዬ ምን አለበት የሚሉትን እሺ ቢሉ። ሔዋን አሁን ብትመጣ እዚህ ቆሞ ብታይ በጣም ነው የምትናደደው።
ብትመጣ ነው ያልሽኝ? ሔዋኔ እኮ እኔን ከጠላች ቆየች። ምነው አፌን በዘጋው ስለ አባቷ ባልነገርኳት።
ፈልገው አይደል የነገሯት?
ተገድጄ ነው፣ ፈልጌስ አልነበረም። ከሚገድል እውነት የሚያኖር ውሸት ይሻላል።
አሁን አንድ ይሆኗል። እባክዎት አይጨነቁ። እሷ አሁንም ትወዶታለች።
ብትወደኝማ ቤቱን ጥላ አትጠፋም ነበር።
ኧረ ሄዊ እርሶን ጥላ አትጠፋም።
እስከ ዛሬ ውጭ አድራ ማታውቅ ልጅ ዛሬ ውጭ ስታድር አሁንም ትወደኛለች ማለት ነው። አሁንማ አይኔንም ማየት የጠላች ነው ይመስለኝ። አይ አምላኬ፣ በመሄጃዬ ሰዓት አንዷ ልጄን ላስቀይም ምን ነው አፌን በለጎም።
በቃ እሺ እንግባ፣ እራት የሚብሉ።
አቅርቢ፣ እመጣለሁ። ትንሽ ንፋስ ይንካኝ ብዬ ነው።
የመድኃኒት ሰዓቶት እንዳያልፍ።
እሺ መጣሁ።
ጋሼ ጋሼ ጋሼ! ኧረ እዚህ አለ ጋሼ ጋሼ! ኧረ እንኩ ጋሼ! ተምትም ተምትም! ጋሼ ጋሼ! ኧረ ወይኔ ጉዴ! ኧረ ይዞ ያለ ተምትም! ጋሼ ጋሼ ጋሼ!
Hello ቻፒ።
ኬኳ ቅድም ስትደውይልኝ እኮ silent አድርጌው ስለነበር አላየሁትም።
ከቶማስ ጋር አወራችሁ? ምን አለ?
ያለሽበትን እንደማውቅና እንድነግረው ጠየቀኝ።
ግቢ ነኝ ያልኩትን አላመነኝም ማለት ነው። ምን አይነት ጣጣ ነው? ድሮም በቀላሉ እንደማያምነኝ አውቄ ነበር። ቶማስ ቶማስ፣
አትጨነቂ እባክሽ፣ ምንም አይመጣም።
አይምሰልህ። ቶማስ እንደምታስበው ቀላል ሰው አይደለም። ተጠራጣሪ ነው። እውነቱን እስኪደርስበት መቼም አርፎ አይቀመጥም። ውሎ ሲያድር እውነቱ ላይ መድረሱ አይቀርም። ምን አይነት ጣጣ ነው!
እና ምን እናድርግ?
እኔ እንጃ፣ ብቻ እሱ ካወቀ ነገሩ ይበላሻል።
ምን አይነት ጣጣ ነው? ይህ ገገማ የሆነ ሰውዬ።
እያያ ደግሞ አባቴ ቤት እንደገባው ቢያውቅ መቼም ቢሆን ይቅርታ አያደርግልኝም። መቼም።
Hello hello፣ ኬኳ hello hello።